ጤና ይስጥልን ዮኒ።
ሰላም፣ እንዴት አደራችሁ?
እንዴት አደርክ? እንጀምር።
ሰላም አድረናል።
መልካም። የሩሲያና የኔቶ ሀገራትን ጉዳይ እንመለስበታለን። በመጀመሪያ ግን ከሀገር ውስጥ ጉዳይ የያዝኩትን መረጃ ላቅርብና ይህም እንግዲህ ከሰሞኑ ትልቅ ትኩረት እያገኘ ከመጣው የኢትዮጵያና የሱዳን ጉዳይ ነው። እንግዲህ ከቅርብ ጊዜ ወዲህ ሚዲያዎች በስፋት እየሸፈኑ ያሉት የሀገራችን ጉዳይ በዚሁ የድንበር ጉዳይ የተነሳ ነው። እንደምታውቁት እንግዲህ ኢትዮጵያ ወታደሮቼን ገድላለች ብላ ሱዳን ከተናገረችበት ዕለት ጀምሮ ኢትዮጵያ ላይ የተለያዩ ትንኮሳዎችን ስታካሄድ ቆይታለች። ሚዲያዎች በተለይ ደግሞ የሱዳንና የግብጽ ሚዲያዎች ይህንኑ ጉዳይ እያዛነፉና ኢትዮጵያ ላይ ጥቁር ነጥብ እየጣሉ መረጃዎቻቸውን ሲያቀርቡ ሰንብተዋል። በዚህም እንግዲህ ኢትዮጵያ ላይ ጫና እንዲደረግ በማሰብ መሆኑ ግልጽ ነው። የተለያዩ ጉዳዮች እዚህ ላይ ይዳሰሳሉ። በነገራችን ላይ ከኋላ ስላሉት ምስሎች እመለስበታለሁ። ያው የቪዲዮ ቅንብሩ ስለሚቀድም ነው ይቅርታ እየጠየቅኩ ማለት ነው። ከትናንት ወዲያ የሱዳን ትሪቢዩን የተባለ የሱዳን ሚዲያ የኢትዮጵያ የሱዳን ወታደሮች አልፋሽካ በሚባለው አካባቢ የነበሩ የኢትዮጵያ ወታደሮችን መምታታቸውን እና ከአካባቢው ማባረራቸውን ገልጾ ነበረ። ነገር ግን እንደምታውቁት የኢትዮጵያ ወታደሮች በዛ አካባቢ አሁን በስፋት አይንቀሳቀሱም፣ የሉምም። የመንግስት መልስ ያ ነው። በትናንትናው ዕለት መልስ ሰጥተውበታል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዚህ ጉዳይ ላይ መልስ ሰጥተው ነበረና ይሄ ፍጹም የተሳሳተ የተዛባ መረጃ ነው ሲሉ ነው ለዶቼ ቬለ መልስ የሰጡት ማለት ነው። እንግዲህ እነዚህ ሚዲያዎች በኢትዮጵያ ላይ እየዘመቱ ያለበት ሁኔታ በጣም አስደናቂ መሆኑን ነው ብዙዎቹ እየገለጹ ያሉት። ከዚህ ጋር ተያይዞ ግን ይሄ ጉዳይ በሰላም እንዲፈታ የተለያዩ አካላት እየጠየቁ ይገኛሉ። ከነዚህ ውስጥ አንደኛው የአፍሪካ ህብረት ነው። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመድ በትናንትናው ዕለት ባወጡት መግለጫ ሁለቱ ሀገራት መካከል እየተፈጠረ ያለው ነገር በሰላም እንዲፈታ፣ በአፍሪካ የሰላም ማዕቀፍ ውስጥ እንዲፈታ ጠይቀዋል። የኢጋድ ዋና ጸሐፊም ዶክተር ወርቅነህ ገበየሁም እንደዚሁ ጠይቀዋል። እንግዲህ ኢትዮጵያ ለሰላም ሁል ጊዜ ዝግጁ መሆኑን በተደጋጋሚ ስትገልጽ ቆይታለች። የውጭ ጉዳይ ሚኒስቴርም ሲያወጣ የነበረው መግለጫ ይህንኑ ነው። በትናንትናው ዕለት ደግሞ ጠቅላይ ሚኒስትሩ ያቀረቡት ለሱዳን ወንድም ህዝቦችና ለሱዳን ወንድም ሀገር ባቀረቡት ጥያቄ እንግዲህ የውጭ ጣልቃ ገብ ኃይሎች በሁለቱ ወንድማማች ሀገራት መካከል ቁርሾ ሊፈጥር አይገባም ወይንም ወደ ጥል ሊያመራቸው አይገባም ሲሉ ያቀረቡት የሰላም ጥሪም ራሱ የሚዲያ ሽፋን ያገኘ፣ በተለይ ከሀገር ውስጥም ሌሎች የውጭ ሚዲያዎችም ሽፋን የሰጡት ነው። እንግዲህ በዚህ ጉዳይ ይሄኛው ጉዳይ ትልቅ ትኩረት
በነገራችን ላይ ጠቅላይ ሚኒስትሩ በማህበራዊ ድረገጻቸው ላይ ይህንን መልእክት ካሰፈሩ በኋላ የተሰጡ ምላሾችን እያየሁ ነበርና አብዛኛው የሚባለው ከሱዳን በዚህ ጽሁፍ ስር comment ሲያደርግ ወይም ሀሳብ ሲሰጥ የነበረው ማህበረሰብ በጣም መልካም የሚባልና እውነት ነው፣ ኢትዮጵያና የሱዳን ህዝቦች ወንድማማች ህዝቦች ናቸው የሚለውን ሀሳብ በስፋት ሲያንሸራሽሩ የተመለከትኩበት አጋጣሚ ነበርና እንግዲህ በየዓመቱ ክረምትን እየጠበቀ መሰል ዘመቻዎች ኢትዮጵያ ላይ ሲካሄዱ እናስተውላለን እና ለምንድን ነው የሚለው ጉዳይ አንዳንዶችም እንደሚጋሩት ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ እንደሆነ ነው ግምቶች የሚሰጡትና በተለይ አሁን ደግሞ በዚህኛው ክረምት ሶስተኛው ዙር ሙሌት ይካሄዳል ተብሎ ነው የሚጠበቀውና ልክ ይሄ ተጠባቂ ጊዜ ነው፣ ሐምሌ ወርን እየጠበቀ የሚመጣ ነገር አለና ያንን ታሳቢ ባደረገ መልኩ ነው አሁንም የተቀናጀ ዘመቻ እየተከፈተባት ያለው ኢትዮጵያ የሚሉ ሀሳቦችም እየተነሱ ነበር።
በሌላ በኩል ይሄ ወታደራዊ ክንፉን የሚመራው አልቡርሃን የትንኮሳ ሀሳቦችም የግብፅን ፍላጎት በእጅ አዙር ለማስፈጸም እየሄደ ነው የሚሉም ኃይሎች አሉ። ያው በዚህ ተባለ በዛ ግን ታላቁ ህዳሴ ግድብና ኢትዮጵያ በተለያየ መንገድ የውስጥ ችግሮቿ ትንሽ ከፍና ዝቅ ባሉ ጊዜ የእነሱን የውስጥ ፖለቲካ ለማብረድም እንደሚጠቀሙበት ብዙ መረጃዎች።
አብዛኞቹ መገናኛ ብዙኃን ራሱ ይህን ጉዳይ ሲዘግቡ የትኞቹ መገናኛ ብዙኃን ናቸው እየዘገቡት ያሉት፣ በስፋት ሽፋን እየሰጡት ያሉት የትኞቹ መገናኛ ብዙኃን ናቸው የሚለውን ስትመለከት አብዛኞቹ በግብጽ በኩል ያሉ መገናኛ ብዙኃን ናቸውና ወዴት ነው የሚሄደው?
ሱዳን ያው የተረጋጋች ሀገር አይደለችም አይደለም? አዎ፣ ምንም ጥርጥር የለውም።
እውነት የኢትዮጵያና የሱዳን ግጭት ነው ወይ ይሄ ነገር የሚልም ጥያቄ ያስነሳል።
እውነት ነው። በዛም ምክንያት ነው እንግዲህ ጠቅላይ ሚኒስትሩ ይህንን ረገጥ አድርገው በውጪ ጣልቃ ገብ ወይንም በውጪ ግፊት ሁለቱ ወንድማማች ሀገራት ወደ ጦርነት መግባት የለባቸውም፣ ነገሮች ሁሉ በሰላም መፈታት አለባቸው ሲሉ መልእክታቸውን ያስተላለፉት። ይሄ የመጀመሪያው የያዝኩት ጉዳይ ነው። ሲቀጥል ደግሞ ወደ ጎረቤት ሀገር ኬንያ የሚመራን መረጃ ነው። ይህም እንግዲህ አንዲት ፖሊስ ያልሆነች ግለሰብ ፖሊስ ነኝ ብላ በአንድ ታዋቂ ሚዲያ ላይ ወጥታ መግለጫ በሰጠች በሰዓታት ውስጥ በፖሊስ ቁጥጥር ስር መዋሏን የሚያመለክት መረጃ ነው። እንግዲህ እቺ ሴት በነገራችሁ ላይ በመጪው የሀገሪቱ ምርጫ ነሐሴ ወር ላይ ይካሄዳል የኬንያ ምርጫና በዚህ ምርጫ ናይሮቢን በመወከል ለፓርላማ የሚወዳደሩ ሰው ናቸው። ግን ጉዳያቸውን ወይንም ሀሳባቸውን ለማስረጽ ይሁን ምን ይሁን ባልታወቀ መልኩ የፖሊስ የደንብ ልብስ ለብሰው ሚዲያ ላይ ቀርበው አስተያየት እየሰጡ በተለይ ፖሊሳዊ የሆኑ መረጃዎችን እያቀበሉ በነበረበት ወቅት በርካታ ፕሮግራሙን ሲከታተሉ የነበሩ ኬንያውያን እንዴት ሴት ፖሊስ አይደለችም የሚያውቋት ማለት ነው እና ለፖሊስ ባደረጉት ጥቆማ ቀጥታ live እየተካሄደ እያለ ነው ፖሊስ እንግዲህ ወደ ጣቢያው ወደ ቴሌቪዥን ጣቢያው ያመራው። በዛው ልክ ከቀጥታ ስርጭቱ መልስ ቁጥጥር ስር ውላ ወደ ፖሊስ ጣቢያ መወሰዷን የተገለጸው።
እንዴት ጋበዛወት? ሚዲያው ራሱ መጀመሪያ መቼም የሆነ research ሰርተው ነው የሚጠሯትና እንዴት ጋበዟት?
ፍላጎቷስ ምንድን ነው የሚለው ነገር
በትክክል እንግዲህ ብዙዎቹ እንዲሁም ፖሊስ ያሳሰበው ይህንኑ ጉዳይ ነው። ወደ ሚዲያችን የምንጠራቸውን ሰዎች profile ወይንም ታሪካዊ ዳራቸውን በደንብ ማጥራት እንደሚያስፈልግ ነው የገለጸው። በነገራችሁ ላይ እቺ ሴት በፈረንጆቹ 2011 ነበረ ከፖሊስ አባልነት የወጣችው። ፖሊስ ነበረች በእርግጥ ከፖሊስ አባልነት ከወጣች ግን 11 ዓመታት አልፈዋል። እና በዚህ ፕሮግራም ላይ ግን አዲሱን የኬንያ የፖሊስ ደንብ ልብስ ለብሳ ነው ሚዲያው ላይ ስትታይ የነበረውና
ሙያው ናፍቋት ነው እንበለው ወይስ እንዴት?
እንግዲህ ኬንያውያንም በዚህ ጉዳይ ላይ ሀሳባቸውን አስተያየታቸውን እያንሸራሸሩ በማህበራዊ ሚዲያ ነበርና አሁን እንዳልከው ምናልባት ናፍቋት ይሆን ወይ ያሉም አሉ፣ ወይ ደግሞ ረስታው ይሆን ወይ የሚል አስተያየታቸውን የሰጡ አሉ። ብዙዎቹ ግን ሚዲያው ላይ ነው ትኩረት አድርገው የተቹት። ምክንያቱም አዘጋጁ ወይንም editor ኡ ስለሚያቀርበው ሰው በደንብ ማወቅ አለበት ሲሉ ነው ሀሳባቸውን የሰጡት። እንግዲህ እንደዚህ አይነት ሰዎች በሀገራችን ውስጥም አሉ። እንደዚህ አይነት ሰዎች ስል ደህንነት ሳይሆኑ ደህንነት ነኝ እያሉ እያስወሩ ብዙ አላስፈላጊ ነገሮችን ሲያደርጉ የነበሩ ወይንም እያሉ ያሉ አሉ። ከዚህ መማር ያለብን እንግዲህ አንደኛ ሚዲያ እንደመሆናችን መጠን የምናቀርበውን ሰው የኋላ ታሪኩን የአሁን ታሪኩን በደንብ ማጥናት፣ ሌላኛው ደግሞ እንደ ዜጋ አሁን ኬንያውያን ዜጎች ናቸው ይህንን መረጃ ለፖሊስ ጠቁመው ሴትየዋ እንድትያዝ ያደረጉትና ዜጎች ይመለከተኛል በሚሉት ነገር ለፖሊስ ጥቆማ አድርገው እንደዚህ አይነት የሐሰት ነገርን የሚያራምዱ ሰዎችን ለሕግ ማቅረብ አለባቸው የሚል ነው ዋናው መልእክት።
አዎ፣ መገናኛ ብዙኃን በነገራችን ላይ ኃላፊነትም አለባቸው ማህበረሰብ የማነጽ የማስተማርና ስለሚጠሯቸው እንግዶች ቀድሞ የማወቅ ግዴታም ጭምር አለባቸው። ይሄ ትልቅ ማሳያ ነው ለብዙዎቻችን።
እውነት ነው። እንግዲህ ይሄኛው መነጋገሪያ ጉዳይ የነበረ
ሀሳብ ነው። እውነት ነው፣ እውነት ነው።
ስለምንመሳሰልም በሚል ነው። ሌላኛው ጉዳይ ደግሞ ቅድም ያነሳችሁት የኔቶና የሩሲያ ጉዳይ ነው። እንግዲህ የእነዚህ ሀያላን የሚባሉ ሀገራት ንትርክ ከጊዜ ወደ ጊዜ እየተራዘመ መጥቶ እንግዲህ የተለያዩ ሀሳቦችም እየተነሱ ነው ያሉት። እዚህ ላይ የምንመለከተው ኔቶ በትናንትናው ዕለት በስፔኗ መዲና ማድሪድ ውስጥ ያደረገው ልዩ ስብሰባ ነው። በዚህም ላይም አዲስ strategic concept ወይንም ደግሞ ስልታዊ ጽንሰ ሀሳብ አውጥቻለሁ ብለዋል። በዚህ ስልታዊ ጽንሰ ሀሳብ የተለያዩ ነገሮች ተዳስሰዋል። ዋናው የጽንሰ ሀሳቡ ወይንም የዚህ document ትኩረት ግን ሩሲያ ላይ ያነጣጠረ መሆኑ ነው የተገለጸው። ይህን የኔቶ ዋና ጸሐፊ ናቸው፣ የንስ ስቶልተንበርግ ይባላሉ። ይህንም ስለዚህ concept ሲያወሩ አንደኛ ይሄ document ሩሲያን እንደ ቀጥተኛ ስጋት ይቆጥራታል ነው ያሉት። በዚህም ደግሞ ከሩሲያ ይመጣል ተብሎ የሚታሰብን የትኛውንም አይነት ጥቃት ለመከላከል አቅጣጫዎችን ያስቀመጠ ስልት መሆኑን ነው የገለጹበት። ሌላ እንግዲህ ኔቶ የሚመራው በአሜሪካ እንደሆነ ይታወቃል። የበላዩ አሜሪካ ነች። ሌሎቹ እና በአሜሪካ መሪነት ሩሲያ በአባል ሀገራቱ ላይ የምትወስደውን እርምጃ መከላከል የሚቻልበትን መንገድ ወይንም ዝርዝር ነገሮችን እንዳስቀመጠ ነው የገለጹት። በዚህ እንግዲህ ከሩሲያ ጋር የተነሳችው ቻይና ነች። ቻይና ምንም እንኳን ቀጥተኛ ጠላት ወይም ከፍተኛ ባትሆንም የስጋት ወይንም ደግሞ ተግዳሮት የምትፈጥር ሀገር መሆኗን ይዳስሳል ተብሏል ይሄ document። ምክንያቱም በተለይ ከቅርብ ጊዜ ወዲህ ከሩሲያ ጋር ያላት ቅርርቦሽ ሌሎች የኔቶ አባል ሀገራትን ስጋት ላይ የሚጥል መሆኑን ነው ያነሱት። ከዚሁ ጋር ተያይዞ እንግዲህ ሌላኛው ለዩክሬን የሚደረግ ድጋፍ ነው። አሁንም ቢሆን ለዩክሬን የሚደረገው ድጋፍ ይቀጥላል ሲሉ ነው እኚህ ዋና ጸሐፊ የተናገሩት። ጦርነቱ እስከቀጠለ ድረስ እኛም ለዩክሬን የምናደርገውን ድጋፍ የመሳሪያ እንዲሁም የፋይናንስ ድጋፍ እንቀጥላለን ሲሉ ነው የገለጹት። ሩሲያ ደግሞ በዚህ ላይ መልስ ሰጥታለች። በውጭ ጉዳይ ሚኒስትሯ አማካኝነት የኔቶ አባል ሀገራት ለሀገሪቱ ወይም ለዩክሬን የሚያደርጉትን ድጋፍ የሚቀጥሉ ከሆነ በምድር ላይ የምናደርገውን ጦርነት እናፋፍማለን ሲሉ ነው እንግዲህ የዛቱት። የሁለቱ ሀገራት እነዚህ የሁለቱ ታላላቅ ቡድኖች ውዝግብ እስካሁንም የቀጠለና ረገብ ያላለ መሆኑን የተመለከትንበት መረጃ ነው።
ግን በዚህ ደረጃ ችግሩን ለመፍታት የሚሄዱበት መንገድ ግን የአውሮፓ ሕብረት አባል ሀገራትን የሚሰነጥቅም ነው የሚመስለው ለሁለት በአቋም ደረጃ። ያው የእነ ቱርክና እነ ቻይና ከሩሲያ ጋር ያላቸው አቋም በጣም ይታወቃልና ቻይናም
የኃይል ሚዛኑ በተለያየ አቅጣጫ ይሆናል ማለት ነው በቀጣይ ጊዜ።
እና የመስፋፋቱም ነገር እና ፑቲንን አሁን በዚህ ደረጃ ያስቆሙታል ማለት እኔ ዘበት ነው የሚመስለኝ። እስኪ የሚመጣውን ነገር ለማንኛውም እንየው።
እንግዲህ የሚሰሙ በሩሲያ በኩል የሚሰሙ ዛቻዎች ደግሞ አንዳንዴ በጣም ግርምትን የሚጭሩ ነው። ከዚህ በፊት አንድ የሩሲያ ጋዜጠኛ የተናገረውን ሰምተናል። እንግዲህ ሳርማት 2 ወይንም ደግሞ አውሮፓዎቹ ሴጣን 2 የሚሉት የሩሲያ ሚሳይል አለ ነው የሚባለው እና አንድ ሳርማት 2 አንድ ብሪቴንን ሊያጠፋ የሚችል ነው ሲሉ ሁላ እየዛቱ ነበረና እንግዲህ አንድ ሀገርን የሚያጠፋ ሚሳይል ያላት ቁልፉን ይጠቀሙት ይሆን ሲሉ ብዙዎቹ እንዲያውም ስጋታቸውን እየገለጹ የነበረበት ሁኔታ ነው። እንግዲህ ፑቲን ቁልፉን ያነሱት ይሆን ወይ የሚልና በዚህም አንጻር ነው እንግዲህ የሁለቱ ቡድኖች ውዝግብ እስከ ዛሬ ድረስ የቀጠለው ማለት ነው። በነገራችሁ ላይ ቅድም በሻር አልአሳድን አይተነው ነበረ ምስሉ ላይ እና ባሻር አልአሳድ ወይንም ሶሪያ ሁለተኛዋ ሀገር ሆናለች የዶንሴክ ሀገራትን ወይንም ዶንሴክ ሪፐብሊክን እውቅና በመስጠት ከሩሲያ ቀጥሎ ማለት ነው። እነዚህ ከሩሲያ እንገነጥላለን ሲሉ የሚታገሉ ሪፐብሊኮ መሆናቸው ይታወቃል እና በዚህም የተነሳ እንግዲህ ዩክሬን ከሶሪያ ጋር ያላትን ዲፕሎማሲያዊ ግንኙነት አቋርጫለሁ ስትል መናገሯም ሌላው የሰሞኑ መነጋገሪያ የነበረ ነው። በመጨረሻም እስቲ አንድ ለየት ያለ ፕሮግራም እንመልከትና መረጃዎችን እጨርሳለሁ። ምስሉ ላይ የምንመለከተው እንግዲህ የሜክሲኮ ዳንስ ነው።
ከኛ ሀገር እስክስታ ጋር ይቀራረባል።
በተለይ
እንደዛም ስለመሰለኝ
ይሄ የደቡብ አሜሪካ ሀገራት ካርኒቫል አይነት ነገር ነው አይደል?
እውነት ነው። ይሄ ዳንስ እንግዲህ ወደዚህ ያመጣሁት አንደኛው ቁም ነገር ብዙ ባህላዊ ዳንሰኞች ተሰብስበው የተሳተፉበት ትርኢት በመሆኑ ከ900 በላይ የባህላዊ ዳንሰኞች የተሳተፉበት ትርኢት ነው። በዚህም ምክንያት የዓለም የ Guinness Book ሪከርድን መስበር ችለዋል። በቅርብ ሳምንታት ውስጥ Guinness Book ለዚህ ትርኢት እውቅና ይሰጣል ተብሎ ይጠበቃል የሚል መረጃ ነው። እንግዲህ እንደዚህ አይነቱን ትርኢት አድርገው ሪከርድ የያዙ ራሳቸው ሜክሲካውያን ናቸው። እንደ ፈረንጆቹ በ2019 ያኔ የተሳተፉት ወደ 882 ሰዎች እንደነበሩ የተገለጸው። በዚህኛው ላይ ግን 900 የሚሉም አሉ፣ ከ1100 ሰዎች በላይ ናቸው የሚሉም አሉ። ግን የተመዘገቡት በዚህ ዳንስ ላይ ለመሳተፍ የተመዘገቡት 900 እንደሆኑ የተገለጸውና ይሄ እንግዲህ ሪከርድ የሰበረ ብዙ ሰዎች ብዙ ባህላዊ ዳንሰኞች የተሳተፉበት ሆኗል። ባለፈው እሁድ ዕለት ነበር የተካሄደውና ይሄ በጊነስ እውቅና ሊሰጠው የታሰበ ነው። በነገራችሁ ላይ ይህንን ወደዚህ ሳመጣ የራሳችን የሆኑ ባህሎች አሉ፣ የራሳችን የሆኑ መታወቂያዎች አሉ። በተለይ በጥምቀት ወቅት የሚካሄዱ ትርኢቶች እንደዚህ አይነት ቅንጅት የሚፈጠር ከሆነ፣ የሚያስተባብር ሰው ካለ እኛም እውቅና ልናገኝ እንችላለን የሚለውን ነገር ለማንሳት ያክል ነው። በእርግጥ ለዛ ሀገራችን ሰላም መሆን አለባት፣ ሰላም መምጣት አለበት እና ህዝቦች አንድን የሚታወቅ ነገርን ወደ መድረክ ሲያመጡ እርስ በርሳቸው ሰላም መሆን አለበት። ሜክሲኮ በእርግጥ ሙሉ ለሙሉ ፍጹም ሰላማዊ ነው ማለት አይቻልም። ብዙ የእጽ አዘዋዋሪዎች በተደጋጋሚ በተለያዩ ጊዜያት ሰዎችን የሚገሉበት ችግር ያለበት ሀገር ነው። ግን ቅንጅት መፍጠራቸው በዓለም አደባባይ በእንደዚህ አይነት ትርኢት ስናይ ሰላማዊ ጥሩ መንፈስ ነው የሚሰማን አይደል? በሀገራችን ላይም እንደዚህ አይነቱን ነገር ማድረግ እንችላለን። ለዛ ደግሞ ሰላማችንን ማስረጽ ይኖርብናል የሚለውን መልእክት ለማስተላለፍ ነው።
ግሩም ነው። በጣም ነው የምናመሰግነው ዮኒ። መልካም ቀን።
መልካም ጊዜ።